አዎ፣ እውነት ለማውራት እንግዲህ ሰው ራሱን አዎ አይልም፣ ግን ምሳሌ ልሆን እችላለሁ ብዬ ነው የማስበው። እና ቅድሚያ ለቤተሰብ ነው። የቅድሚያ ለራስ ነው የሚባለው ነገር እሱ ራስ ወዳድ ስትሆን፣ ቅድሚያ ለቤተሰብ ነው። ምክንያቱም ብትወድቅ፣ ብትታመም፣ አሁን በእኔ ቦታ በእሷ ቦታ እኔ ታምሜ ቢሆን እሷ ልታደርግ የምትችለውን ነገር ነው የማደርገው እና
በቃ ተውኝ፣ እኔ ምንም አላደረኳቸውም።
አንድ ነገር ታውቂኛለሽ፣ ታውቂኛለሽ፣ አልነግርሽም።
ምን ነው እንትን አለች?
ኧረ አይ እያወራኋት ነው። ሰላም ነው፣ ሰላም ነው፣ እያወራኋት ነው። ዝም በይ፣ ዝም በይ፣ ራስሽን አረጋጊ። በቃ ራስሽን አረጋጊ፣ ተረጋጊ፣ ራስሽን አረጋጊ። አሁን ይመጣል። ተረጋጊ፣ ተረጋጊ፣ ተረጋጊ። አዎ አረጋጊ።
ያስተካከልክ
አዎ፣ አዎ። እንደው ችግር እኮ ነው፣ ችግር ነው።
በርታ ወንድሜ፣ እውነት ያንተ በጣም መልካምነት ደስ ይላል። ሰላም ቤተሰቦች፣ እንደምን አላችሁ? ከሀበሻ ስቱዲዮ የሚተላለፍላችሁ የጥንዶች ፈተና ነው ጀምሯል። በባለፈው አንድ ታሪክ ወደ እናንተ ማድረሳችን የሚታወስ ነው። እነሆ የዛ ታሪክ ዛሬ አዲስ ነገር አለ ስለተባልኩኝ ወደዛ ሊሄድ ነው። እንግዲህ ሌላ ስራ ላይ ነበርን፣ ስለመጣች እሷም ማግኘት ስላለብን በባለፈው እንግዲህ ታሪኳን ታስታውሳላችሁ። በገዛ ወንድሟ የደረሰባትን በደል አይታችኋል። አጠቃላይ ስላለው ነገር አሁንስ ያለችበት የጤንነቷ ሁኔታ ምን ይመስላል የሚለውን ከባለታሪካችን ጋር ልናወራ ድንገት ተቀጣጥረናል። አሁን ወደዛ ሊሄድ ነው። እስከ ፍጻሜ ድረስ አብራችን ቆዩ።
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸና እርሱ ነው፣ ስራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም
ቤተክርስቲያን አየሩ ደስ ይላል።
ውይ በጣም
ባህሩን ጥልቀት የመጠነ
በጣም ደስ ይላል።
ሰዎች
ዳርቻውን የወሰነ እግዚአብሔር
አዎ ሰዎች እንደዚህ አይነት ቦታ ነበር ሲጀመር መገኘት የነበረባቸው።
ውይ በጣም
መገኘትም የነበረብን እንደዚህ አይነት ቦታ ነበር።
አዎ፣ በጣም እግዚአብሔር ሲመርጥ።
አዎ እኛ ሰዎች አልታደልንም ለመልካም ነገር መገኛችን።
በጣም።
እና እንዴት ነሽ?
ደህና ነኝ። ደህና ነህ?
ሁሉ ሰላም?
አለሁ እግዚአብሔር ይመስገን፣ ሁሉ ሰላም። እንዴት ናችሁ እናንተ?
እግዚአብሔር ይመስገን። እኛም ይኸው ስለ አንቺ እያሰብን ነበር።
ወይ የኔ ፈጥኖ ደራሾች እውነት።
አዎ ሰዎችም ብዙ ሰዎችም አንቺ ጉዳይ ብዙ አንገብግቧቸው የጠየቁናል። መፍትሄ መሆን እንችላለን፣ ከጎኗ መቆም እንችላለን፣ ከጎኗ መሆን እንችላለን ብለው ብዙዎች ሀሳባቸውን እንትን ብለዋል። መልካም ደግሞ ነገር ሲሆን ጥሩ ነው። ሰዎች በመልካም ሲያስቡ በመልካም እኛንም ሲቀበሉን ደስ ይላል።
በጣም በጣም።
ይሄንን ማየቱ ለእኛ እፎይታ ነው።
በጣም እውነት በጣም እግዚአብሔር ይመስገን።
አዎ ዛሬ ምስጋና ቤት ነው ያለነው። ማመስገን ነው ያለብን ፈጣሪያችንን። እና እኔ እንደውም ምንድን ነው እንትን ያልኩት ዛሬ ቤተክርስቲያን መሆንሽን ስትነግሪኝም ማለት ከሰሙ አይቀር አንቺ ሰው ብዙ ሰዎች ሰምተዋል ታሪኩን ማለት ነው። ስለዚህ ይሄ ታሪክ መጨረሻው ምንድን ነው፣ ያ ወንድም ምን ነበር ሀሳቡ ምናምን የሚሉት ነገሮች ተደጋግመው ይነሳሉ። ብዙዎቹ ተደጋግመው ነው የሚያወሯቸው እና አንቺም በሄድሽበት ጊዜ የት ነበርሽ፣ በምን ሁኔታ አሳለፍሽ የሚለውን በዝርዝር እንድትነግሪኝ ስላለውም ነገር እንድታወሪኝም ስለፈለግኩ ነው ዛሬ መጥቼ ላናግርሽ የፈለግኩት። እና እንዴት አሳለፍሽ? እንግዲህ እኔ አውቃለሁ ያሳለፍሽውን ያለሽበትን ሁኔታ አውቃለሁኝ። ግን ደግሞ ተመልካቾች ታሪኩ እንግዲህ የጋራ ሆኗል፣ ተጋርተዋል ያንቺን ታሪክ አይደለ? ስለዚህ ስላለሽበት ስላሳለፍነው ነገሮች በዝርዝር እናውራቸው ብዬ ነው።
ውይ እውነት ለመናገር እናንተ ፈጥናችሁ ነው የደረሳችሁልኝ። እናንተ ባትመጡ እኔ ይህ ሁሉ ነገር ማለት አሁን ላለሁበት ሁኔታ መሰረቱ እናንተ ናችሁ፣ እውነት ለመናገር ማለት ምክንያቱም ባትመጡ እኔ ከዛ መውጣትም አልችልም። ወንድሜ እንደሆነ አንዴ ሰይጣን እንትን ብሎታል። በቃ ማሰብም አይችልም። Normally በቃ ሀብት ንብረት ላይ ብቻ ነበረ ሀሳቡ የነበረው ማለት ነው። እና በቃ ጨለማ ላይ ነበር የነበርኩት።
ታውቃለህ መቼስ ሰውም አይቷል የነበርኩበትን ሁኔታና ባላስበው ሁሉ ደስ ይለኝ ነበረ። ግን ያው እናውራ ከተባለ
አዎ ሰዎች ማወቅ አለባቸውም። ለብዙዎችም ደግሞ ትምህርት ሆናል ያንቺ ታሪክ። ይሄ እኮ በየቤቱ ያለ ጉድ ነው የሚሉ ነገሮች በተደጋጋሚ ለእኛም በውስጥ መስመር የሚደርሱን፣ አንቺ ላይ ከደረሰውም ደግሞ እንግዲህ ህመም ማበላለጤ ሳይሆን የደነገጥኩባቸው ከፍተኛ የደነገጥኩባቸው ታሪኮችን በውስጥ መስመር ደርሰውኛል። ገብቶሻል? ስለዚህ አሁን ያለውን ነገር ሰው ማወቁ የተሻለም ነው ጥሩም ነው። ለዛም ብዬ ነው እንድንነጋገርበት የመረጥኩት።
አዎ አይ ምስክርማ መሆን አለብኝ እንጂ ከዛ ህይወት አውጥታኝ እናቴ ቅድስት አርሴማ ገዳም ነው የነበርኩኝና።
የት ነበርሽ ነው?
ይርጋለም አርሴማ ነበርኩኝና በቃ ምን ብዬ ልንገር፣ እውነት እውነት በጣም እኔ ለዛውም ብዙ አመት እዛ የቆዩም አሉ። ብዙ እኔ አላውቅም እኔ ምን ውለታ እንደዋልኩላት እናቴ አርሴማ ቶሎ ነው የፈወሰች፣ ቶሎ ማለት ነው። በቃ የልቤንም ስለምታውቅ ነው መሰለኝ በቃ ቶሎ ነው የተረዳችኝ ማለት ነው። በቃ ምን ብዬ ልንገርህ፣ እውነት መንፈሱ በጣም ነው የሚለፍ። እኔ አላቅም እዛ ሄጄ ገብቼ አላቅም እስከምፈወስ በቃ ምን እንደምሆን የት እንዴት እንደማድር እንዴት በቃ ምንም ማውቀው ነገር አልነበረም።
ይርጋለም ላይ የምታውቂው ሰው ነበር ማለት ነው? ማለት እንዴ ማን መከረሽ ብዬ ነው ወደ ይርጋለም አርሴማ።
እንዴ በጣም ገዳሙ እኮ በጣም ታዋቂ ናት። በጣም ፈዋሽ ገዳም ናት ይርጋለም አርሴማ። በጣም ፈዋሽ ገዳም ናት። እንደ ዓለም እንደ ኢትዮጵያ ብቻ አይደለም እንደ ዓለም የምትታወቅ ናት። እና ያው ካመንክበት ሁሉም ቦታ እንትን ነው መድኃኒት ፈውስ አለ። ግን ያው እንግዲህ እዛ ደግሞ በጣም እንዳለም የታወቀ ገዳም ትልቅ ገዳም ነው ማለት ነው። እና
እዛ የነበረው ቆይታሽ
አንድ ጓደኛዬ ናት ወደዛ እንደሄድ ያደረገችኝ ያደረሰችኝ እና ስራ እንትን እንድል ስራ ስላለባት በቃ ለኔቶቹ ነው ሁሉም ነገር እሷ ተመለሰች። ብቻ ማድረሷ ራሱ እግዚአብሔር ይስጣት እና እንደዛ ሆነ። በቃ ምን ብዬ ልንገርህ፣ ለእኔ እስከምፈወስ የነበርኩበት time አላውቀውም። እንደዚህ እኮ እንደዚህ ማውራት እችል ነበር ያኔ ስታገኘኝ በቃ እቀላቅል ሁሉ ነበር። ብዙ ነገር ነበር፣ ብዙ ችግር ላይ ነበር ታውቃለህ። እና በቃ መንፈሱ ለፈለፈ። ወንድሜ እንግዲህ በጣም እንግዲህ ሰይጣን እንትን ስላለው ባልሆነ ባልሆነ ነገር ነው ያሰራብኝ እና ሲለፈልፍ በጸበል ጠጥቼ 3 መርፌ ነው ከውስጥ የወጣው ማለት ነው ከሆዴ።
ማለት 3 መርፌ?
አዎ መርፌ። በቃ ማለት እኔ ለማውራት በጣም የሚጨንቅ ነገር ነው። በነገር ላይ ያው መንፈስ አይደለ ሰይጣን የማይሰራው ስራ የለም። በነገር ላይ መጥፎ መጥፎውን ምንም ነገር ማድረግ ይችላል።
እዛው ጸበል ውስጥ ነው የወጣው?
አዎ እዛ ጸበል ገዳሙ ላይ ጸበል ጠጥቼ ተጠምቀህ ጸበል ትጠጣለህ አይደለ?
በምትጠመቂበት? እሺ።
ያው ጠጥቼ ነው እንግዲህ በጣም 5 ሊትር ነው የጠጣሁት።
እሺ።
በአንድ ቀን አይደለም ይሄ እንትን ያለው።
ምንድን ነው አሉሽ መርፌው? መርፌው ምንድን ነው?
እኔ ምን አውቃለሁኝ የተሰራብኝ በ3 መርፌ ነው የተሰራው፣ መተቱ የተሰራው ነው ሲለፈልፍ ያለው ማለት ነው። እና እንደዛ ሆኖ እንግዲህ ያው መተቱ ነው ሲወጣልኝ ነው መርፌ የወጣው። እንግዲህ እኔ አላውቅም ብቻ ምን ብዬ ልንገርህ፣ በጣም የሚጨንቅ ነገር ነው በጣም ማለት ነው። እኔ አርሴማ የዋለችልኝ ውለታ እኔ አላውቅም እውነት።
አታልቅሽ። አሁንማ ደስታ ነው እንጂ ልትደሰቺ ነው የሚገባ።
የደስታ እንባ እኮ ነው፣ የደስታ እንባ ነው የዋለችልኝ ውለታ።
አይዞሽ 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 አይዞሽ። ኧረ አሁን ልትደሰቺ ሲገባ እንዴ! አሁንማ ደስ ነው ሊልሽ የሚገባው፣ ሀሴት ነው ልታረጊ የሚገባው። ዛሬ በህይወት ኖረሽ ይህንን በማየትሽ።
እኔ ከዛ ህይወት ራሱ መውጣት ለእኔ እኮ ቀላል እኮ አይደለም እውነት።
አዎ አሁን የአንቺ የህይወት ምስክርነት ለብዙዎችም መዳን ይሆናል ብዬ አምናለሁኝ። አንቺ የሆነልሽን የደረሰብሽን ሰዎች መስማታቸው ለብዙዎች መማሪያም፣ ይሄ መማሪያ ብቻ አይደለም መለወጫም ነው። ገብቶሻል አይደለ? የተማረ ሁሉ ይለወጣል ብለን አናምንም አይደለ? ግን አንቺ ቢያንስ ለሰዎች ማሳየት የምትችይው ነገር አለ ብዬ ስላመንኩኝ ነው። እርግጥ ነው አሁን ብዙ ድካም አለብሽ፣ ብዙ ጭንቀት አሳልፈሻል። በዚህ ሰዓት ስለዛ ጉዳይ ደግሜ ማውራቱም ልክ ላይሆን ይችላል። ግን ፈጣሪ ላንቺ ያደረገልሽን ነገር ሰዎች ማወቅ አለባቸውም ብዬ ስላመንኩኝ ነው። እና እስቲ በገዳሙ የነበረሽ ቆይታ ምን ይመስል ነበረ?
የገዳሙ አባቶች በጣም ነበረ ማሳዝናቸው እውነት። ጸበል ተጸባዮች ራሱ እውነት ማመን እስከሚያቅታቸው ድረስ ነው። በወንድሟና ባጎቷ እንዴት እንደዚህ አይነት ስራ ይሰራል? በቃ እውነት እግዚኦ ነው ያለ ሰው ሁሉ ማለት ነው። እግዚኦ። እኔ ግን በቃ እኔ ያም ሆኖ ግን በወንድሜ normally አላዝንበትም። ለምን እንደሆነ ታውቃለህ? ጤነኛ ቢሆን እሱም እንደዚህ አያደርግማ ይመስለኛል። የሆነ ከዘር ሲወርድ ሲዋረድ የመጣበት የሆነ መንፈስ አለ እሱ ጋር በቃ አዎ የሆነ የሚወራ መንፈስ አለ በዘር ሐረግ ማለት ነው።
የቤተሰብ
እና እሱም ራሱ ጸበል መግባት አለበት ነው የምልህ። ምክንያቱም አንድ ወንድም ተብዬው እንዴት ስታስበው እንደዚህ አይደለም እህት ላይ እኮ በጣም ከባድ እኮ ነው ይሄ ነገር። እኔ ደግሞ ክፉ እህቱ አይደለሁም እንኳን በሰው ሀገር እንደዛ እየተቃጠልኩ እንደነገርኩ ሰርቼ ለነሱ ነው ያለውን ነገር እንትን ምለው ምልክ የነበረ ማለት ነው። እና ክፉ እንኳን በድዬው እንኳን ቢሆን እስኪ እንደው ምናልባት ስለበደልኩት ብዬ እንትን እል ነበረ ታውቃለህ። ግን ይሄ ደግሞ ምንም ከመሬት ተነስቶ እንደዚህ ያደረገ በጤናው አይመስለኝም። በቃ እውነት በቃ እዛ ገዳም የነበር ሰው እግዚኦ ነው ያለው።
ምን ምንድን ነው ያደረጉብሽ?
በቃ
ምን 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 ተገለጠ? እስቲ ንገሪኝ ሚስጥሮቹን። ምን ምንድን ነበር ያደረጉብሽ?
ያው በመርፌ ነው መተቱ የተሰራው እንደነገርኩ ማለት ነው።
ከውስጥ እንዳልሽው ማለት ነው።
አዎ ይሄ መርፌው የወጣው የተሰራብኝ መተት ነው። ገብቶሃል አይደለ? እኔ እኮ እኔ እንጃ ነኝ በቃ አንደኛ ይሄ የአርሴማ ተአምር ነው። ገብቶሃል? እኔ ምን እንደተደረገብኝ አላውቅም ነበር ያኔ ስታገኘኝ እንደነገርኩ በቃ ብቻ ዝም ብዬ ጨለማ ህይወት እንደምኖርና ምንም ተስፋዬ ሁሉ እኮ ሙጥጥ ብሎ አልቆ ነበር ያኔ ማለት ነው። ውስጤ ተሰብሮ ብዙ ነገር የተበለሻሽቼ ማለት ነው። እንደዚህ ይህን እዚህ ጋር ደርሳለሁ ምናምን ብዬ እኮ እኔ አላሰብኩም ታውቃለህ። በቃ ሰይጣንም ተባብሮባቸው እኔ ላይ ያልተሰራብኝ መተት የለም። በቃ እንዳልሆን እንደሆነ ሲደረግ የነበረው ማለት ነው። እና አላውቅም ብቻ ለማውራት የሚከብድ ነገር የለም። እኔ በቃ ምስክር ብቻ ምስክርነት እናቴ አርሴማ በቃ ምስክር ለመሆን ያክል ነው እንጂ ለዛውም በእኔ አንደበት አልችልም። እውነት ለመናገር እኔ አቅሙም የለኝም ምስክርነት ለመሆን ራሱ ማለት ነው። ግን በቻልኩት አቅም እንኳን እስኪ ስራዋን ላውራ በሚል ነው። ገብቶሃል? እና እኔ እንጃ ነኝ እኔ እውነቴን ነው የምልህ። አንድ ወንድም ይሄን ያደረገ ተብሎ እንትን ሲባል እኔ አላቅም ብቻ እውነት ወንድሜ ብዬ ማውራትም እኮ ለእኔ በጣም ከባድ ነው። በጣም በጣም ከባድ ነው።
አይዞሽ አይዞሽ። አሁንማ ደስ ነው ሊልሽ የሚገባው የደስታ ለቅሶ ነው እንጂ በፍጹም የሌላ መሆን የለበትም። እሺ።
አይ የደስታ ለቅሶ ነው እሱማ። ግን እኔ አላውቅም በቃ ከዚህ እኔ ወንድሜ ራሱን ይዤ መሄድ እፈልጋለሁ እዛ ገዳም።
አዎ የደስታ
ምንም ያደረገብኝ ነገር ከባድ ቢሆንም በቃ ጤነኛ ባይሆን ነው ብዬ ነው የማስበው። በቃ ጤነኛ ባይሆን ነው
ማለት እሱም የመንፈስ ስርዓት ውስጥ ነው ብለሽ ነው?
በቃ እንደዛ ቢሆን ነው እንጂ አንተ ስታስበው እንዴት እህቱ ላይ እንደዚህ ያደርጋል ማለት ማን አድርጎ ያውቃል? እንደዚህ ከባድ እኮ ነው። እኔ አንድ እህቱ እኮ ነኝ እንዴ! ምን እኔ ሀብት ንብረት ምን ነው እንደው ቆሜ ሳለው እንደሱ በስሙ ባረኩለት በወሰደው እውነት እኔ ከወንድም የሚበልጥብኝ ምንም ነገር የለም። ግን እኔ የጤናው ነገር አሁን ያሳስበኛል። በቃ ደህና አይደለም እሱ። እውነቴን ነው የምልህ ደህና ባይሆን ነው።
አዎ ቅድሚያ ግን አሁን ለራስሽ ነው እንትን ማለት ያለብሽ፣ ማሰብ ያለብሽ፣ መስተካከል ያለባቸው ነገሮች አሉ። እኛ ቃል ምገባልሽ ነገር የእውነቴን ነው የምልሽ በምንችለው ሙሉ ከጎንሽ ነው የምንሆነው፣ በምንችለው ሙሉ። ምክንያቱም አሁን አንቺ መንፈሳዊ ነገሩን በመንፈሳዊ መፍትሄ አግኝተሽበታል፣ እየነገርሽን እንዳለው ደስ ብሎናል እኛ በዛም። ነገር ግን ደግሞ በዚህ በዓለሙ ጉዳይ ላይ በህግ የሚመለከቱ ጉዳዮች ስለ ንብረቱ አሁን ስላለው ንብረት ጉዳይ ስለ ቀሪ ህይወትሽን በተመለከተ እኛ የጠበቃ የህግ ባለሙያዎችን ማማከርን ጨምሮ ሌሎችም ነገሮች በዝርዝር የቻልነውን ሁሉ ቃል ገባልሻለሁ እና እንፈጽመዋለን። እሱ
አይ እኔ ግን እንደው ይቅርታ አድርግልኝና ተውት በቃ ወንድሜ ምንም እንዲሆን ምንም ክስ ምንም ምንም እንዲደርስበት ምንም እንዲደረግ አልፈልግም። በቃ አያስፈልግም። በቃ እሱም ደህና ባይሆን እኮ ነው።
የተረዳሽኝ አልመሰለኝም ያልኩሽን ሀሳቤ። አሁንም ቢሆን እያልኩሽ ያለሁት ክስ ምናምን እኛ ቤተሰባዊነቱ ነገሩ እንዲጠነክር እንፈልጋለን። እንዳልሽውም እሱም እስራት ውስጥ ካለበት ወይም ደግሞ ፈልጎትም ብዙ ተስገብግቦም ሀብትም ፈልጎም ይሁን እዚህ ህይወት ውስጥ ገብቶ ሊሆን ይችላል፣ አናቅም፣ እሱን አንፈርድም። ግን መልካም ነገራችሁ እንዲቀጥል እንፈልጋለን። መልካም የቤተሰብ ነገሩ እንዲቀጥል እንፈልጋለን። ያ ማለት ግን የአንቺ ህይወት ዝም ብሎ መቅረት አለበት እያልን አይደለም።
እንክሰስ እያልን አይደለም ያለ ነው። ያንቺ ንብረት ያንቺ መሆኑ መረጋገጥ መቻል አለበት። ያንቺ ተሆኑ ተረጋግጦ መታወቅ መቻል አለበት። አንቺም የራስሽን ህይወት መኖር መቻል አለብሽ። ትላንት የምትኖሪበት ህይወት መደገም የለበትም። ይሄንን ደግሞ እንከታተላለን፣ ከጎንሽ እንቆማለን የሚለውን ነው እንጂ
ደስ ይለኛል። እናንተማ በእናንተ ኃይል እኮ ነው ከእግዚአብሔር እኔ እግዚአብሔር የላከልኝ የእግዚአብሔር እኮ መልእክተኞች ናችሁ እናንተ እውነት በእናንተ ላይ እኮ ነው እንደዚህ የሆንኩኝ።
ምን አደረግን? ምን አደረግን?
ይሄን ተአምር እኮ ያየሁኝ እናቴ ቅድስት አርሴማ ተአምሯን ለማየት እኮ የበቃው በእናንተ ላይ ነው።
እግዚአብሔር ፈቅዶ ነው በአንቺ ብዙ ሰው እንዲማር።
እውነት እናንተ እኮ ውለታችሁ እንደዚህ ቀላል አይደለም። ለእኔ እኮ ህይወቴን እኮ ነው የታደገችሁልኝ። በቃ ታደጋችሁልኝ ህይወቴን ማለት ነው። እና እኔ ብትችሉ ወንድሜንም ታደጉት። እኔን ስለማይሰማኝ አሁን እኔ ላይ የጥላቻ መንፈስ ብቻ ነው ያለው እኔ ጋር። ምንም ተገናኝተን ቢያየኝ ራሱ ሌላ እርምጃ የሚወስድ ነው የሚመስለኝ እኔ ላይ ማለት ነው። ስለዚህ እስኪ እንደው ካደረጋችሁት አይበልጥምና እስኪ ወንድሜንም ታደጉት። በቃ ወንድሜን ከዚህ ህይወት ይውጣ እውነት።
እስቲ እሱንም አግኝተን ለማናገር እንሞክራለን። እኔ ያኔ ስሜቱም ጥሩ አልነበረም። እኛ ላይ ብዙ ነገር ነው ያመጣው። ከዛ በኋላ አንቺ አልነበርሽም መሀል ላይ ስላላየሽ ብዙ ነገሮችን አላየሻቸውም ነው እንጂ ብቻ ማለፍ የሚገቡን ነገሮች አልፈናቸዋል። እሱም መማር የሚገባውን ነገሮችን እንዲማር ቢያንስ ሞክረናል የተወሰኑ ነገሮችን፣ ግን አልፎ እሱ ሌሎች ነገሮችን ነው ሲሞክር የነበረው። ብቻ ከኛ የበለጠ ጉዞ አልተጓዘም። ሆነም ቀረ ብቻ እንዳልሽው ግን ወደ መፍትሄ መምጣት የሚችል ከሆነ ግን መስተካከል የሚችል ከሆነ ግን እንዳልሽው የቻልነውን ሁሉ የአቅማችንን ያህል እንሞክራለን፣ ሙከራም እናደርጋለን።
ቀደማችሁት፣ እግዚአብሔር ይመስገን።
እና አሁንስ እንዴት ነው ከመጣሽ በኋላ የት ነው ያለሽው? በምን አይነት ህይወት ውስጥ ነው ያለሽው? አሁን ለተመልካቾች ነው እኔ አውቀዋለሁ።
አይ
እና
አንተማ ታውቀዋለህ።
ለተመልካቾች ይበልጥ
ተመልካቾቼማ እውነት እንዲረዱልኝ የምፈልገው ነገር አንደኛ በቃ እውነቴን ነው የምነግራችሁ፣ እንደነዚህ አይነት ደጋግ ሰዎች በዙሪያችሁ አያጥፋ። እውነቴን ነው የምነግራችሁ። በቃ ከምነግራችሁ በላይ ደግ እኔ ይሄ ቀላል ዝም ብላችሁ እንደምታዩት ቀላል አልነበረም የኔ ህይወት። ከዛ ማውጣት ማለት እኔ አላቅም። እውነት ወንድሜ ስጋዬ እንኳን እንደዛ የጨለማ ህይወት እንድኖር የፈረደብኝ፣ እነዚህ ግን እውነት ከየትም አላቃቸው እንደዚህ ደረሱልኝ ማለት እኔ እንጃ እውነት እንደዚህም አይነት ደግ ሰው አለ እስከምትሉ ድረስ ነው የሚያደርጋችሁ ማለት ነው። እና እንደዚህ አይነት ደግ ሰው አያጥፋ።
እግዚአብሔር ነው በመልካም ነው እግዚአብሔር ነው ማለት ይሄ ቀን እንዲመጣ ነው።
የምር እውነት
በአንቺ ብዙዎች ህይወታቸው እንዲማር ነው እግዚአብሔር ነው ይሄን ያደረገው።
አይ እግዚአብሔር ይስጣቸው፣ እውነት እግዚአብሔር ይክፈላቸው። እኔ እኮ ምንም ማድረግ አልችልም። ከዛም በኋላ ጸበል ከገባ በኋላ እየደወላችሁ ትጠይቁኝ ነበረ። እናንተ ባይመቻችሁ እንኳን በሰው መልእክተኛ አንዳንድ ነገር ትልኩልኝ ነበረ። ያው እናንተ ታውቁታላችሁ፣ ግን ሰው ማወቅ አለበት እውነት ለመናገር እውነት አይ እውነት ደግነታችሁማ ይወራ እንጂ እንዴት የሰው እኮ መጥፎ ነገሩ ብቻ አይደለም የሚወራው፣ ደግነትም አንዳንዴ ማውራት አለብን።
ተይው አዎ እሱን እዚያ እናውራ። ተይው ችግር የለም እግዚአብሔር።
እና እንደዛ አድርጋችሁ አገዛችሁኝ፣ እግዚአብሔር ይስጣችሁ። አሁን ደግሞ እንደዚሁ እንትን ከጓደኛዬ ጋር ነው ያለሁት።
Okay።
ከጓደኛዬ ቤት የሴት ጓደኛ አለችኝ እና እዛም እያለሁ በጣም ነው የምትጠይቀኝ። ይህን እንደዚህ መሆንም ሌት ከቀን ያስለቅሳት ነበር የሚገርምህ። እና ያው እሷ ለብቻዋ ነው የምትኖረው፣ ከእሷ ጋር ነው ያለሁት።
መንፈሱ ግን እንዴት እንደተሰራብሽ ምናምን የተናገረው ነገር አለ።
እንደነገርኩ ወንድሜ እንግዲህ ሀብቱን ንብረቱን ፈልጎ ነው አይደለ? ከአጎቴ ጋር እንደዛ ራሴን እስከምስት አጎቴ መተባበሩ በጣም የገረመኝ ያሰሩብኝ በቃ ሀብቱን ንብረቱን ፈልገው ንብረቱን ለራሱ በቃ ለራሱ ለማድረግ።
ንብረቱን በቃ የራሱ ለማድረግ ነው የሁሉ
እኔ እኮ ቢጠይቀኝ እተውለት ነበረ እኮ። እንደዚህም ሳያደርጉኝ እባክሽን እህቴ ይሄን ቤት እፈልገዋለሁ፣ ይሄን ንብረት እፈልገዋለሁ ቢለኝ ምን ችግር አለው? እውነት እኔን ከንብረት ካስበለጠ ምን ችግር አለው? እሰጠዋለሁ እኮ እፈርምለታለሁ በሱ ስም የድርሻዬም ማለት ነው እኮ።
በሽተኛ አድርጎ ቤት ውስጥ እንድትቀመጭ ከሚያደርግ
ምን ችግር እኔ ጤናዬን ሰርቼ እኮ አገኘው የለ እንዴ? ማን አለኝ እዚህ? አንድ እሱ ብቻ ነው የቀረው። እናቴም እንደነገርኩ ነው። ማን አለኝ? እሱም ብዬ በቃ እሄድ ነበረ። እንደለመድኩት ወደ ስደት እሄድ ነበር እኮ። ሄጄ እሰራለሁኝ። ምን ችግር አለው? ጤና ከሰጠኝ ጤና ካለኝ እኔ እሰራለሁ። ሰርቼ የማገኘው ነገር ነው። ከወንድሜ አይበልጥብኝም። ግን በጣም የገረመኝ ነገር እኔ እንጃ እኔ እውነት ለማሰብ ራሱ እኮ በጣም ከባድ ነው።
አይዞሽ፣ ለምስክርነት ነው አልፎ እግዚአብሔር ይመስገን፣
ለማሰብ ራሱ በጣም ነው የሚከብደው። እኔ እንጃ እኔ እውነት በቃ እግዚአብሔር ይመስገን ያም አለፈ፣ ዞሮ ዞሮ አለፈ አለፈ።
እግዚአብሔር ይመስገን፣ እውነት ነው። እግዚአብሔር
ሰው አንድ እህቱን ለሀብት ብሎ እንደዚህ ማድረግ እኔ እንጃ። እኔ እኮ ይሄ ለማውራት ራሱ ቃላቶች አይጠፉብህም።
እንደዛ ነገር በቃ እንደዛ ነው ያለሁት አሁን ማለት ነው። እኔ እንጃ፣ እኔ ዓለም ላይ ይሄ ወንድሜ እንዲዋረድ ምናምን ፈልጌ አይደለም አሁን እያወራሁ ያለሁት፣ ግን በቃ እኔ ፈጣሪ እንደነዚህ አይነት ወንድሞች ካሉ ልቦና ይስጣቸው ነው የምለው። በቃ እንደዚህ አይደረግም። እውነት እውነት ሁሉም ነገር ኃላፊ ቀሪ እኮ ነው፣ ጠፊ ነው ሁሉም ነገር ማለት ነው። አይደለም ሀብት ንብረት ይቅርና የሆነ time እኔንም ያጣኛል እኮ፣ እኔን ያጣኛል። እውነት እኔ በህይወት የሌለው ሰዓት አያድርገውና ያኔ የሚረዳ ይመስለኛል። እኔ ህይወቴ ቢያልፍ ማለት ነው፣ ገብቷል። በዛ ህይወት ብቀጥል ኖሮ እኔ ህይወቴ ማለፉ አይቀርም። ምክንያቱም እየቆየ ሰውነት እየቀነሰ ነው የመጣው፣ አእምሮዬ እየተበላሸ ብዙ ነገር እየሆንኩ ነው የመጣሁት። በዛ ከቀጠልኩ ህይወቴ ማለፉ አይቀርም ነበር አይደል? ያኔ ሊገባውም ላይገባውም አንድ ነገር አላውቅም። ብቻ እውነት እኔ አላውቅም። በጣም ከባድ፣ በጣም በጣም ከባድ ነገር ነው። እኔ እንጃ ብቻ ብዬ ነገር።
አይዞሽ፣ እንኳንም አለፈ። እኔ ቤተሰቦችም ያውቃሉ እንግዲህ ተመልካቾች፣ ይሄ የአንቺ case ትንሽ ዋጋ አስከፍሎናል። Interview ካረኩሽ በኋላ ትንሽ የተቸገርንባቸው ነገሮች ቢኖሩም እግዚአብሔር ይመስገን አለፍ ነው።
አስቸገራችሁ አይደል?
እኔ ደስ ብሎኛል የእውነት ዛሬ ላይ አንቺን በዚህ ችግር የለውም ለመልካም ነው አለፈ። ዛሬ አንቺ ቆመሽ በማየቴ እኔ ደስ ብሎኛል። እግዚአብሔርን አመሰግናለሁ ስለ አንቺ የእውነት እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል።
ከዚህ በላይ እውነት እንኳን እንደዚህ ሆኖ ሰው ችግር ላይ ሆኖ ያመሰግናል እኮ። ይህ እኮ ውለታ፣ የእግዚአብሔር ውለታ፣ ትልቅ ውለታ። እኔ እንጃ እኔ የሚገባኝ እኮ ሆኖ አይደለም። በቃ ምን ብዬ ተመስገን ነው። ሌላ ምን ይከፈለዋል?
ስለዚህ እኛም አሁን የቻልነውን እንትን እንላለን። አሁን ብቻሽን ብትሆኚስ እንዴት ነው ቤት ወይስ እዛው ከጓደኛሽ ጋር ፈቃደኛ ናት እሷ አብራሽ ብትቆይ?
እሷ ፈቃደኛ ናት አብራኝ ብትቆይ።
መቆየት ትፈልጋለች?
ለምን እንደሆነ ታውቃለህ? አሁንም ድረስ ያው ወንድሜ ያ መንፈሱ ላዩ ላይ ያለና እንግዲህ ደህና ባይሆን ነው ብዬ ካለውኝ ሰው በጤናው ነው እንደዛ አያደርግም። እና እስካሁን ድረስ በጥሩ እንትን አይደለም እኔን እየፈለገኝ ያለው፣ ገብቶሃል አይደል?
የእሱ ነገር አያሳስብሽ፣ ችግር የለም። እኛ በህግ የምንጨርሰውን በህግ እንጨርሳለን፣ ችግር የለም። ከዚህ በኋላ የአንቺ ጉዳይ የኛ ኃላፊነት ነው። እኔ አልኩሽ ታግዝሻለች፣ አብራሽ መሆኗ ይረዳሻል ወይ? ምክንያቱም ቤት ወይ ለብቻ እንከራይልሽ፣ ይህንን አማራጭ ልሰጥሽ ስለፈለግኩ ነው።
እሱማ ሰው ጋር እኮ በጣም ከባድ ነው ታውቃለህ አይደለ? ሰው ጋር ከባድ ነው በጣም። ማለት እኔ ጓደኛዬ ምንም ብላ ባታስከፋኝ ምን ትሳቀቃለህ አንተ። እሷ የሆነ ነገር ላይ ምንም ባትልህም አንተ ግን የምትሳቀቀው ነገር አለ። ሰው አይደለ?
እሱን አስቤ ነው የጠየቅኩሽ።
ሙሉ ያው እንደነገርኩ ሙሉ ወጪ እንደዛ እንደሆነ ያኔ በዛ ሰዓት ነግሬሃለሁ ከሞላ ጎደል እና ሙሉ ገንዘቤን ምንም በቃ ተወስዷል። የለም እኔ ጋር ምንም የቀረ ነገር የለም። ሙሉ ወጪ በእሷ ነው ያለው አሁን ማለት ነው። እና ያው ይከብዳል በጣም ታውቃለህ። ምንም ማድረግ ሳትችል ስትቀር እንደዛ ለፍተ ለፍተ እንኳን ብዙ ውጭ ሀገር ኖራ መታ ምናምን እየተባለ ሌላ ስም ነው ያለህ ያንተ፣ ግን ምንም ማድረግ ሳትችል ስትቀር በጣም ከባድ ነው። በእሷ ላይ ነው ሁሉ ነገር ያለው አሁን ማለት ነው። እና እኔ ተመልሼ ለመሄድ ሁላ ነው እያሰብኩ ያለው።
በፍጹም እንደዛ አታረጊ። በፍጹም እኛ በምንችለው ደጋግ ኢትዮጵያውያን አሉ፣ የደገፉንም አሉ በተወሰነ። እኛም በምንችለው ሙሉ ከጎንሽ እንቆማለን። የ6 ወር ቤት ኪራይና ለጊዜው ቤት ውስጥ እዛች ቤት ውስጥ የምትንቀሳቀሽበትን ነገር ለቤቱ የሚያስፈልጉሽን ነገሮች እንዲጫን እናደርጋለን። ቤት ቦታ እንድትመርጭ አድርገን ጥሩ ቦታ እንከራያለን ብለን እናስባለን። ስለዚህ ቢያንስ ራስሽን ማቋቋሚያ ይሆንሻል ለተወሰነ ጊዜ ከራስሽ ጋር በጥሞና ቆይተሽ ወደ መደበኛው ህይወትሽ እንድትመለሽ ያደርግሻል ብለን ስለምናስብ ነው። አሁን እረፍት ነው የሚያስፈልግሽ። ስለዚህ በእንደዚህ አይነት መልኩ እቃውን ቤቱን ካገኘን ዛሬ እናስጭነዋለን። እኔ ቤት ዛሬ እየደዋወልኩኝ ነው።
ግን እንዳላስቸግራችሁ በእናትህ የዋላችሁኝ ያደረጋችሁልኝ እኮ ይበቃኛል።
በፍጹም። በፍጹም።
እውነት እሱ እኮ ከምንም በላይ እኮ ነው።
የአንቺ ጉዳይ የኛ አደራ ነው። በፍጹም የአንቺ ጉዳይ የኛ አደራ ነው። ቁጭ በይ አንቺ እዚሁ። የአንቺ ጉዳይ የኛ አደራ ነው። ገብቶሻል? ምንም ሊያሳስብሽ አይገባም። በምንችለው ሁሉ ከጎንሽ ነው የምንቆመው። ሰዎችም እንዲከታተሉሽ አደርጋለሁ። የኛ ሰዎች አሉ አብረውሽ። ስለዚህ በርቺ እሺ።
እግዚአብሔር ያክብርልኝ። እውነት እግዚአብሔር ይስጣችሁ።
ኧረ ምንም
እውነት ነው የምልህ፣ ምንም ከዚህ በላይ ቃላት ሁሉ የለኝም።
ምንም አይደለም።
እግዚአብሔር ይስጣችሁ። ከዚህ በላይ ምንም ማለት አልችልም።
በፍጹም። እኔም እንደ ወንድምሽ ነው እንድታይ የምፈልገው ከዚህ በኋላ።
ከወንድም በላይ እንጂ ከወንድም በላይ በጣም ነው የማመሰግንሽ።
ወንድምሽ ነኝ። እሺ። ኧረ ምንም ችግር የለውም።
እግዚአብሔር ይስጥህ።
ሰላም ሁኚ። ዛሬ ቤቱን ልጆቹ ካገኙልኝ እቃውን አስጭነዋለሁ።
እሺ፣ ደስ ይለኛል። አመሰግናለሁ።
በቃ መልካም ጊዜ። ትንሽ ቆይተሽ እሺ።
እሺ።
ለእሷ
እኔማ ያው እዚህ ስሆን ደስ ይለኛል።
አይ ለዛ ነው እኔም ብቻሽን ልተውሽ፣ አዎ ብቻሽን ልተውሽ የፈለግኩት ለዛ ነው።
እሺ ችግር የለውም። እሺ እሺ።
እዚህ አይምሮ ያድሳል።
አዎ ወይ በጣም በጣም።
ጸሎት ማድረግም ደግሞ ትልቅ አቅም ይሰጣል፣ ኃይል ይሰጣል። ጸሎት ኃይል ነው። እሺ በቃ እንትን እላለሁ።
እሺ እግዚአብሔር ይስጥሽ። ሰላም።
ሰላም።